አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ ሰላም እግዚአብሔር ይድረሳችሁ። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ አደረሳችሁ አደረሰን። ይህን ቀን የሰጠን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼ፣ አሁን ለጥቂት ደቂቃ ብቅ ብዬ እግዚአብሔር ስላደረገልን ብዙ ደቂቃ ሳልወስድ ግፋ ቢል ከ10 ከ15 ደቂቃ ባልወሰደ ደቂቃ ውስጥ አዎ እግዚአብሔር ለዚህ ቀን ስላደረሰን እግዚአብሔርን እናመስግነው ብዬ መልእክት ለማስተላለፍ ያህል ነው። እግዚአብሔር አምላክ ስለዚህ ቀን የተመሰገነ ይሁን። እንግዲህ አሁን እንዳልኳችሁ አዲስ ዓመት ነው፣ አዲስ ዘመን ነው። አዲስ ዓመት አዲስ ዘመን ምን ማለት ነው? ብዙ ዝርዝር ውስጥ አልገባም። ግን አዲሱ መልእክት ዛሬ ቢያንስ የእግዚአብሔር መንፈስ እኔንና እናንተን የሚለን በአዲስ ዓመት አዲስ ሕይወት፣ አዲስ አገልግሎት ይኑራችሁ። ክርስቲያኖች ሆይ፣ በአዲስ ዓመት አዲስ ሕይወት፣ አዲስ አገልግሎት ይኑራችሁ። አለበለዚያ ምኑ ላይ ነው አዲስነቱ? አዎ፣ ካምናው ምንድን ነው የተለወጠው ስለሚለን ዛሬ ጥቂት ደቂቃ ወስደን በአዲስ ዓመት አዲስ አገልግሎትና አዲስ ሕይወትና አዲስ አገልግሎት ይኑረን በሚል ይሆናል። እንግዲህ የእግዚአብሔር መንፈስ በተለይ ዛሬ አዲስ ዓመት በአዲስ ዓመት አዲስ አገልግሎት እንዲኖረን፣ አዲስ መንፈስ እንዲኖረን፣ አለበለዚያ the same ሰዎች ነን ወንድሞቼ። አዲስ ዓመት መምጣቱ ምንም ማለት አይደለም። የህይወት ለውጥ ከሌለን አዲስ ዓመት ይመጣል፣ አዲስ ዓመት ይሄዳል፣ ለውጥ የለውም። ግን የእግዚአብሔር መንፈስ ልጆቼ ሆይ፣ በአዲስም ዘመን የሰጠኋችሁ በአዲስ ዓመት አዲስ ህይወት ይኑራችሁ፣ በአዲስ ዓመት አዲስ የአገልግሎት ዘመን ይሁንላችሁ። በተለይ ክርስቲያኖች የሆናችሁ የእግዚአብሔር ሰዎች ነን ያላችሁ ለእግዚአብሔር በአዲሱ ዓመት ተለዩለት ነው የሚለው። ስለዚህ ወገኖቼ በአዲስ ዓመት አዲስ አገልግሎት ይኑረን። የእግዚአብሔር አገልጋዮች በተለይ እግዚአብሔርን እናገለግላለን፣ በደሙ ተዋጅተናል፣ ክርስቲያኖች ነን ብለን የተለየን ቅዱሳን። በነገራችን ላይ ቅዱሳን ማለት ከኃጢአት ንጹሕ የሆኑ ለማለት አይደለም። ቅዱሳን ሲባል ንጹሐን አለ፣ ቅዱሳን ይለያያል። ቅዱሳን ሲሆን ለክርስቶስ የተለዩ በደሙ የተዋጁ ለማለት ነው። ስለዚህ በአዲስ ዓመት ወንድሞቼ የእግዚአብሔር መንፈስ ምንድን ነው የሚለን? አዲስ ሰዎች ሁኑ። በአሮጌው ሕይወት እየተመላለሳችሁ አዲስ ዓመት ነው አትበሉ። ትላንትናን ያልተሻገሩ ብዙ ሰዎች አሉ ወገኖቼ። ዛሬ ያልደረሱ ብዙ ወገኖች አሉ። አዲስነቱ ምኑ ላይ ነው? ለዚህ እኮ ነው መድኃኔዓለም ክርስቶስ በወንጌል አዲሱን ጠጅ በአሮጌው አቁማዳ ማን ያኖረዋል? ይልቁንም አዲሱ ጠጅ እንዳይፈስ በአዲስ አቁማዳ ያኖረዋል። በአዲስ ዓመት አዲስ ሕይወት ይኑራችሁ ይለናል። አዎ፣ በዚህ ንጋት እግዚአብሔር በተለይ በአዲሱ ዓመት ወንድሞቼ አንደኛ አዲስ ሕይወት ይኑራችሁ፣ ሁለተኛ በአዲስ ዓመት አዲስ አገልግሎት ይኑራችሁ። አዎ፣ አዲስ አገልግሎት የሆነ፣ የአዲስ ኪዳን አገልግሎት የሆነ፣ የሕይወት አገልግሎት የሆነ አገልግሎት ይኑራችሁ ይለናል። ዛሬ የምናገለግለው በውኑ የአዲስ ኪዳን አገልግሎት ነው ወይ? አዎ። ስለዚህ ወገኖቼ በተለይ ስለ አገልጋዮች ማስተዋል ያለብን ክርስቲያኖች፣ በተለይ የክርስቲያን አገልጋዮች የተባለን ዘማሪ፣ ሰባኪ፣ ዲያቆን፣ ቄስ የሆኑ ሰዎች ወገኖቼ አገልግሎታችን ትልቅ አገልግሎት ነው። ቅዱስ ጳውሎስ ስለዚህ ስለ አዲስ ኪዳን አገልግሎት ሲናገር ይህንን ማነሳው በአዲስ ዓመት አዲስ አገልግሎት ይኑረን ወንድሞቼ። ስለዚህ ቅዱስ ጳውሎስ ምንድን ነው የሚለው? እንዴ እናንተ እኮ የአዲስ ኪዳን አገልጋዮች ናችሁ። አዲስ ኪዳን አገልግሎትና የብሉይ ኪዳን ወይም የአሮጌው ኪዳን አገልግሎት ይለያያል። ሕይወታችሁ እንደ ብሉይ ኪዳን አገልግሎት አይሁን። የብሉይ ኪዳን አገልግሎት የሞት አገልግሎት ነው። የአዲስ ኪዳን አገልግሎት የሕይወትና የመንፈስ አገልግሎት ነው። ስለዚህ እናንተ የምታገለግሉ ሰዎች በእውነትና በመንፈስ ሆናችሁ አገልግሉ ይለናል። ወገኖቼ ቅዱስ ጳውሎስ ምንድን ነው የሚለው መሰላችሁ? ስለ አዲስ ኪዳን አገልግሎት ሲናገር ለመሆኑ ለዚህ አዲስ ኪዳን አገልግሎት የሚበቃ ማን ነው ይላል። ማን ነው የሚበቃ? የክርስቶስን አገልግሎት ለማገልገል ማን ነው የሚበቃ ይልና የሚያስደንቀኝ ነገር እኛ ሁላችን ዲያቆን ብንሆን፣ እኛ ሁላችን ሰባኪ ወንጌል ብንሆን፣ እኛ ሁላችን ወንድሞቼ ዘማሪዎች ብንሆን ለአዲስ ኪዳን በቂዎች ሆነን አይደለም፣ ግን ከእግዚአብሔር ቸርነት የተነሳ በቂ ሆነን ቆምን። ግን እናንተ ታዲያ ይለናል።
የእግዚአብሔርን ቸርነት አታክፋፉት። በመቅደሱ ስትቆሙ ወንድሞቼ በአዲስ ዓመት አዲስ ሕይወት፣ አዲስ አገልግሎት ይኑራችሁ ይለናል። አያችሁ፣ አዲስ ሕይወት ይኑራችሁ ይለናል። ስለዚህ ይሄ የአዲሱ ኪዳን ማነው? የአዲስ ኪዳን አገልግሎት ከብሉይ ኪዳን አገልግሎት ወንድሞቼ ይለያል። የብሉይ ኪዳንን አገልግሎት ሞትን የሚያመጣ አገልግሎት ነው። የአዲስ ኪዳን አገልግሎት ሕይወትን የሚሰጥ አገልግሎት ነው ይለዋል። ለምንድን ነው እንደዛ አለ? የሙሴ አገልግሎት፣ ሙሴ እንግዳውስ አሮንም አገልግለዋል፣ ግን ከዛ ውስጥ ሕይወትን ያገኘ የለም፣ የተሻገረ የለም። ሁሉም በበረሃ ቀሩ። እናንተ የአዲስ ኪዳን አገልጋዮች ግን እንደዛ አይደላችሁ። አዲስ ኪዳን አገልጋዮች በክርስቶስ ኢየሱስ የእግዚአብሔር መዓዛዎች ናችሁ። ለሚድኑት ሰዎች ሕይወትን የምትሰጡ መድኃኒቶች፣ ለሚጠፉት ለሚሞቱት ግን የሞት ሽታዎች ናቸው ይላል። በነገራችን ላይ ይህን ቃል ስለዚህ ስለ አዲስ ኪዳን አገልግሎትና ስለ ብሉይ ኪዳን አገልግሎት ሁለተኛ ቆሮንቶስ ምዕራፍ 2 መጨረሻ ከቁጥር 12 ጀምሮ፣ እንደገና ምዕራፍ 3 ከቁጥር 5 ጀምሮ ሄዳችሁ አንብቡት። ለዚህ ለአዲስ ኪዳን አገልግሎት የሚበቃ ማን ነው? ወንድሜ፣ እኔ ዲያቆን ብሆን፣ ወንድሜ፣ እኔ ሰባኪ ወንጌል ብሆን በቅቼ አይደለም። ነገር ግን ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ላይ ቁጥር 5 እስከ 6 እንደተናገረው ለዚህ አገልግሎት የበቃነው ከእግዚአብሔር ቸርነት የተነሳ ነው። ከክርስቶስ ይቅርታ የተነሳ ነው። ማንም ዲያቆን፣ ማንም ቄስ፣ ማናችንም የበቃን አይደለንም። ነገር ግን እግዚአብሔር ከቸርነቱ የተነሳ አቆመን። ስለዚህ በአዲስ ዓመት ወንድሞቼ አገልጋዮች፣ በአዲስ ዓመት አዲስ ሕይወት ይኑረን። የእግዚአብሔርን ሕዝብ ስናገለግል አዲስ ሕይወት ይኑረን። አዎ። ስለዚህ ለዚህ አዲሱ አገልግሎት ቅዱስ ጳውሎስ የአዲስ ኪዳንን አገልግሎት፣ ወንድሞቼ፣ የአዲስ ኪዳን አገልግሎት ከባድ አገልግሎት ነው። ለዚህ የሚበቃ ሰው የለም ወንድሞቼ። ሁሉ ሰው ይመጻደቃል አውቃለሁ። ሁሉም ሰው ራሱን ጻድቅ ያደርጋል፣ ግን እውነት አይደለም። እኛ አዎ ሰባኪ ወንጌል ብንሆን፣ ዲያቆን ብንሆን፣ ብንጳጳስ፣ ሁሉን ምን ብንሆን ወንድሞቼ ከእግዚአብሔር ቸርነት የተነሳ ነው እንጂ ለአዲስ ኪዳን አገልግሎት የሚበቃ የለም ነው የሚለው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3፣ ማነው፣ በሁለተኛ ቆሮንቶስ ከምዕራፍ 2 ከቁጥር 12 ጀምሮ ብታነሱ ለዚህ ለአዲስ ኪዳን የሚበቃ የለም። የድሮ አገልግሎት አለ የሙሴ አሮን አገልግሎት የሞት አገልግሎት ነው አለ። ይሄ የአዲስ አገልግሎት ግን አዎ የመንፈስ አገልግሎት ነው፣ ሕይወት የሚሰጥ ነው አለ። ስለዚህ እኛ አገልጋዮች እኮ አለ አዲስ ኪዳን፣ እኛ አገልጋዮች ለሚድኑት በክርስቶስ መዓዛ የሆንን አዎ መድኃኒቶች ነን። ለሚጠፉት አዎ የሞት ሽታዎች ነን። ለዚህ አገልግሎት የሚበቃው ማን ነው አለ። ወገኖች አገልጋዮች፣ ለዚህ ነው መጠንቀቅ ያለብን። በዚህ በአዲስ ዓመት አዲስ ሕይወት ሊኖረን፣ በአዲስ ዓመት ወገኖቼ ተለውጠን ሕዝባችንን አዎ ልናገለግል ይገባል። አያችሁ፣ አገልጋይ የሆነውን ከእግዚአብሔር ቸርነት የተነሳ ነው። ወገኖቼ፣ አዲሱ አገልግሎት ከኛ የተነሳ አይደለም። ይሄ አገልግሎት ለእግዚአብሔር የሚቀርብ ይለዋል። የአዲስ ኪዳኑ አገልግሎት በክርስቶስ ለእግዚአብሔር የሚቀርብ እጹብ ድንቅ የሆነ መዓዛ ነው። ይሄ መዓዛ ለሚድኑት የሚፈውስ መዓዛ፣ ለሚጠፉት ለሚሞቱት ደግሞ የሚገል የሚያስገመግም ሽታ ነው ይለዋል። ለዚህ የሚበቃ ማን ነው? ለዚህ የሚበቃ ማን ነው? ስለዚህ ወንድሞቼ፣ እኔ አሁን እንትኔን ትምህርቴን እያጠቃለልኩ መልእክት ብቻ ነው ዛሬ። ለዚህ ትልቅ አገልግሎት የሚበቃ ማን ነው? ወንድሞቼ፣ ለዚህ አዲስ ኪዳን አገልግሎት የሚበቃ ማን ነው? ማናችንም አንበቃም። ታዲያ እንዴት ቆምን? እንዴት ሰባኪ ወንጌል ሆንን? እንዴት ዲያቆን ሆንን? አትመካ፣ ከእግዚአብሔር ቸርነት የተነሳ ነው። ኃጢአታችን ቢከፈት ልብሳችን ቢወልቅ በክርስቶስ ፊት ባዶዎች ነን። ስለዚህ ምንድን ነው ነጥብ? በአዲስ ዓመት አዲስ ሕይወት ይኑረን ወገኖቼ፣ በአዲስ ዓመት አዲስ አገልግሎት ይኑረን። ባለፈው ዓመት እየሰረቅን፣ አትስረቁ እያልን እየሰረቅን፣ አትዘሙት እያልን እየዘሞትን አገልግለን ከሆነ ዘንድሮ ይብቃ። ምዕመናንም ወንድሞቼ እንዳለፈው ሕይወት አንመላለስ ይላል። እግዚአብሔር አዲሱን ዘመን የሰጠን ወገኖቼ በአዲስ ዘመን አዲስ ሕይወት እንዲኖረን ነው፣ ለሌላ ነገር አይደለም። በአዲስ ዘመን አዲስ ሕይወት እንዲኖረን ነው። ስለዚህ ስለዚህ ወንድሞች ዓመት አትቁጠሩ። እስቲ ቆም ብላችሁ እዩ። ስንት ዓመት ኖርን? ስንት ዓመት ስንት ዘመን ኖርን? ምንድነው difference ኡ ካለፉት ዘመናት አሁን አዲሱ ዘመን? ወንድሜ እህቴ ስሙኝ። አዲስ የሚያደርገው ለእግዚአብሔር ስንለይለት ነው። ለእግዚአብሔር ስንቀደስለት ነው። እኔ በአዲሱ ዓመት ያንተ እውላለሁ፣ ለአንተ እለያለሁ። ቅዱስ ጳውሎስ እንዳለ እኔ ለወንጌል አገልግሎት ተለየሁ አለ። ከእኔ ከጳውሎስ የተነሳ አይደለም፣ እግዚአብሔር አስቀድሞ በቅዱሳት መጽሐፍ በነቢያት ስለተናገረው ስራ እኔን ለየኝ፣ ለዚህ ተለየሁለት አለ። በአዲስ ዓመት ወንድሞቼ አጸደ በአዲስ ዓመት ለእግዚአብሔር እንለይ። ማን ያውቃል ይህ አዲስ ዓመት ምን እንደሆነ? ወንድሞቻችን ባለፈው ዓመት የነበሩ ወንድሞቻችን ዘንድሮ የሉም። አያችሁ። ስለዚህ አዲስ ዓመት የሰጠን በአዲስ ዓመት እግዚአብሔር አዲስ ሕይወት ይኑራችሁ ይላል። ወንድሞች በአዲስ ዓመት አዲስ ሕይወት ይኑረን። ስለዚህ ይህን ትልቅ አገልግሎት የሚበቃ ሰው የለም። የበቃ ነው ብንሆን፣ ያገለገልነው ብንሆን፣ ቅድም እንዳልኳችሁ የቤተ እግዚአብሔር አገልጋዮች ብንሆን፣ ሁላችንም በመሰረቱ ሁላችንም አገልጋዮች ከእግዚአብሔር ቸርነት ነው እንጂ የብሉይ ኪዳን አገልግሎት የሞት አገልግሎት ነው ይለዋል። ለዚህ እኮ ነው ሙሴ በሕዝቡ ፊት ሲቀርብ ሕዝቡ እንኳን ሲያየው ስለሚሞት ሙሴ ትልቁ ሰው እንኳን ፊቱን ሸፍኖ ነበር ፊታቸው የሚቆመው። ለምን? ያ አገልግሎት የሞት አገልግሎት ነው። የአዲስ ኪዳን አገልግሎት ግን ሕይወትን የሚሰጥ አገልግሎት ነው። እዚህ ማን ይበቃል ወንድሞቼ? ስለዚህ አገልጋዮች ልንጠነቀቅ ይገባል። አዎ እግዚአብሔርን ፈርተን ተጠንቅቀን ልናገለግለው ይገባል ነው እንጂ አትስረቅ እያልን የምንሰርቅ፣ አትዘሙት እያልን እየዘሞትን የምናገለግል አይደለም። አዎ በንስሐ ታጥበን ወንድሞቼ በአዲስ ዓመት አዲስ ሕይወት አዎ ይዘን ነው። አለበለዚያ በአሮጌው ሕይወት ብንመላለስ ዋጋ የለውም። አዎ ስለዚህ ወገኖቼ አዲሱን አገልግሎት በማክበርና በመጠንቀቅ የአዲስ ኪዳን አገልግሎት የሚበቃ ሰው የለም። ስለዚህ ምን እናድርግ? በማክበር በመጠንቀቅ እግዚአብሔርን በመፍራት ማገልገል አለብን። የማንበቃውን እሱ የበቃን ሲያደርገን ወገኖቼ እግዚአብሔርን መዳፈር መልካም ነገር አይደለም፣ ዋጋ ያስከፍላል። ልክ ነው። ዛሬ ቀኑ ሲጨልም አይመስልም። ወንድሜ ዛሬ እዚህ በነገራችን ላይ እዚህ ሁለተኛ ቆሮንጦስ ምዕራፍ 2 መጨረሻ ላይ እኛ የአዲስ ኪዳን አገልጋዮች ይላል። እኛ ይላል ጳውሎስ ስለ ራሱ ነው። እንደ ሌሎች አይደለንም አለ። ሌሎች አሉ አለ። የእግዚአብሔርን ቃል የሚሸቅጡ አሉ አለ። ወንጌልን ወንጀል የሚያደርጉ ሰዎች አሉ አለ። አሉ። እውነት ነው ወንድሞች። ምን እናድርግ? እኛ ወደዛ እንዳንሆን የእግዚአብሔርን ቃል የሚሸቅጡ ሰዎች አይደለንም። ይልቁንም የእግዚአብሔርን ቃል በጥንቃቄ ወደ ምዕመኑ እንወስደዋለን። እግዚአብሔርን በመፍራትና በማክበር እናገለግላለን አለ። ምን እናድርግ? ጨረስኩ። ብዙ ሰዓት አልወስድም ብያችኋለሁ ዛሬ። ምን እናድርግ ወንድሞቼ? የእግዚአብሔር መንፈስ ዛሬ ንጋት ላይ ምንድን ነው? በአዲስ ዓመት አዲስ ሕይወት ይኑራችሁ። አለበለዚያ ዘመን መቁጠር ምን አለው? እስቲ ወንድም የሞተ የላችሁም? እህት የሞተ የላችሁም? አዎ። ለምን ጓደኛ የሞተ የላችሁም? እኔ አለኝ። አናን አልተሻገሩም። ብዙ ሰዎች አልተሻገሩም። ታዲያ እግዚአብሔር አዲሱን ዓመት ለምን ሰጠን ብለን ብንል አዲሱን ዓመት የሰጠን ለንስሐ ነው፣ ወደ እሱ እንድንመለስ ነው። በአዲስ ዓመት አዲስ ሕይወት እንዲኖረን ነው። በአዲስ ዓመት አዲስ አገልግሎት fresh። ወንድሞቼ ጸሎታችን እንኳን መደጋገም እንዳይሆንብን አንዳንድ ጊዜ ልባችን ሳይሉ ዝም ብለን እንደጋግማለን። እግዚአብሔር ደስ የሚል አዲስ አገልግሎት፣ አዲስ ጸሎት፣ አዲስ ምስጋና ይዘንለት እንቅረብ። ስለዚህ በአዲስ ዓመት አዲስ አገልግሎት፣ በአዲስ ዓመት አዲስ ሕይወት ይኑራችሁ ይለናል። አዲሱን አገልግሎት ይህንን የአዲስ ኪዳን አገልግሎት በአዲሱ ዓመት በአዲስ መንፈስ ሆነን ምን ማለት ነው? ንስሐ ገብተን ተለውጠን ያለፈውን እግዚአብሔር ይቅር ይላል ወንድሞቼ ብለን ማገልገል አለብን። በአጠቃላይ በአዲስ ዓመት አዲስ ሕይወት፣ አዲስ አገልግሎት እግዚአብሔርን በመፍራት የሚገባውን ክብር በመስጠት። አሁን አንዳንዴ we mix እና አሁን እኮ እኛ እኮ አንዳንድ ጊዜ ወንድሞቼ እናደበላልቀዋለን። በውኑ እኔ ለእግዚአብሔር የሚገባውን ክብር ሰጥቻለሁ? ወንድሞቼ በአዲሱ ዓመት ለእግዚአብሔር የሚገባውን ክብር የምንሰጥ ሰዎች እግዚአብሔር ያደርገን።
አዲሱ ዘመን የበረከት ዘመን ይሁነን። አዲሱ ዘመን የእግዚአብሔርን ክብር የምንገልጥበት ዘመን ይሁነን። አዲሱ ዘመን በፍቅር የምንመላለስበት ዘመን ይሁንልን። ሰላም እግዚአብሔር ይብዛላችሁ። መልካም አዲስ ዓመት። ወንድሞቼ፣ ሰላም እግዚአብሔር ይብዛላችሁ። ይህን መልእክት የምትሰሙ ብትችሉ ሌሎች እንዲሰሙት share ብታደርጉ ደስ ይለኛል። እንግዲህ መልካም አዲስ ዓመት ይሁንላችሁ። ደህና ሁኑልኝ። እግዚአብሔር ቢፈቅድ ነገ ደግሞ እንደዚሁ እንገናኛለን።